አቀፍ ቤተ ክርስቲያን የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
ና ና፣ ይሄ የአእምሮ በሽታ ናውጣ፣ ውጣ፣ ና መንገዱን ክፈቱልኝ። ና ና ና፣ ቶሎ በል ይዘውና ቀስ ቀስ ይኸውልህ እዚህ። Okay አስቀምጥ። ማን ነው ከእሱ ጋር የመጣ? መማር አይችልም። የአእምሮ በሽተኛ ነው። ተናገር።
ልክ ነህ።
ምንድን ነው የሚያደርገው?
አገልግሎት አገለግላል፣ ግን ያስመስላል።
እ
ያስመስላል።
ለምን አቆመ?
በቃ ምንም መማር አይገባውም።
የመጀመሪያው ዘይት ሰው ታረገዋለህ፣ አውሬ ታረገዋለህ። አእምሮውን ትይዛለህ፣ ጭንቅላቱን ትይዛለህ። እንደ ብርሃን መልአክ ሆነ ትመጣለህ፣ ደግሞ ሌላ ትሆናለህ። ከዚህ ሰዓት ጀምሮ ፈርሷል። ከዚህ ሰዓት ጀምሮ ፈርሷል። ከዚህ ሰዓት ጀምሮ ፈርሷል። ከዚህ ሰዓት ጀምሮ ፈርሷል። ነው ወደዚህ እድለኞች ናችሁ። የመጀመሪያው ዘይት እሱ ላይ ነው ያረፈው። So የምነግራችሁ ይሄ ነው። ከዚህ በኋላ ያወራል ያወራል። የሚያወራው ግን ለተወሰነ ቀን ብቻ ነው። በዛሬው ዕለት ከአእምሮው ላይ ከነፍሱ ላይ የጨለማ ኃይል ሄዷል። ሁለተኛው ግን የአእምሮ መዛባት ነው። የአእምሮ መዛባት፣ የአእምሮ መዛባት፣ የአእምሮ መዛባት። So ይሄ የተሰራውና ይሄ የተደረገው ሻይ ቤት የሚባል ጉዳይ ውስጥ ነው። ይሄ ሻይ ቤት ደግሞ የት አካባቢ ነው? ጎተራ የሚባል አካባቢ ነው። የት?
ወደ ጎተራ ይሄዳሉ።
So የእግዚአብሔር መንፈስ እንዲህ ብሎ እየተናገረ ነው። ለጥቂት ጊዜ እንደዚህ ይረብሻል። ከዛ በኋላ ግን ማለት ወንድምና እናቱ ነሽ አንቺ፣ ወንድምህን ይዘህ መሄድ ትችላለህ። So ከዚህ ሰዓት ጀምሮ ያወራል። ሲያወራ የሚያወራው እንደዚህ አድርግ ያለው እንደዚህ ዝም በሉት። Already ቀኑ ምን ብሏል? አልቋል። የአእምሮ ችግር ነው የቀረው። አሜን So ይሄ ዘይት የተደረገበትን መታችሁ እንድትመሰክሩ።
አሜን።
ቀሪው ዘይት የእናንተ ነው። ምን ማለት እንደሆነ ማወቅ ትፈልጋላችሁ? ዘይቱ ተመልከቱ፣ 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 ተመልከቱ። በጌታ በኢየሱስ ስም ዘይቱ የነካቸው ሁሉ እሳት ይሁንባቸው። ዳይ ይው እዩ። ኦ ቶሎ አንሳው፣ ቶሎ ቶሎ አምጣው ስጠኝ። እዩት፣ እዩት፣ እዩት። ለምንድን ነው የሚጮኸው? እዩ። Why not? ለምን? ምን ሆንክ? ምን ሆንክ?
ምን ሆንክ? ምን ሆንክ? እ? ዘይቱ ምንድን ነው?
እሳት።
ምን አይነት እሳት?
ቀይ ነው።
እ?
ብልጭ አለ።
ብልጭ ብልጭ፣ ቀስ ቀስ ቀስ፣ ብልጭ ያለ ምን? Okay፣ ማነህ? ማነህ? እ? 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 ተነስ ተነስ ተነስ! ልቀቁት። እስኪ ሂድ በልጩ ውጣ ውጣ! በኢየሱስ አንድ ድገም ድገም ዳይ ጩኸን።
የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
በብዙ ነገር ላይ እግዚአብሔር ይደርሳል። እኔ ተስፋ ቆርጬ የትላንት ቅዳሜ 7 ሰዓት ልጄ አበደ። ከስራ ስመጣ ቁጭ ብሏል። አይናገር አይጋገር። ምን ሆንክ ማሙሽ ነው የምለው። ማሙሽ ምን ሆንክ አልኩ። ዝም አለ። ግራ ገባኝ። ወይ ጌታ ሆይ ምን ሆኖ ነው ይሄ ልጅ ብዬ ዝም አልኩና ቁርስ ስጡት አሉ። አልበላም አሉ። አሁን ስጡት ብዬ ወጣሁ። ወጥቼ ትንሽ አልቆየሁም። ከተማውን ድረስ ጥሎ ሄደ። ህዝቡ ሲጮ እኔ ሲጮ ላመልጥ አመለጠ። የት ላገኘው ታውቃላችሁ? ልጅ የወለዳችሁ ሰማይ ቢውጥ ምድር ቢውጥ ለእኔ በዛ ሰዓት ትልቅ ነገር ነበር። ልጄ መኪና መሀል ገብቶ በቃ ያብዳል። እሱን ይሄን አልነበረም የጠበኩ። ሲያብድ አይቼ አላውቅም። እግዚአብሔር ትልቅ ነው። ለእኔ እግዚአብሔር በዛ ቀን ከኔ ጋር ነበረ። እግዚአብሔር ትልቅ ነው።
ምን ሆነልሽ?
ትልቅ ነው። ከዛ በኋላ ተያዘ። በታክሲ ይዞ መጡ። እግሩና እጁ ታሰረ። ቅዳሜ ማታ ማለት ነው። ከዛ በኋላ በቃ ብዙ ወገኖችም ይጸል ነበር። አይሆንም ይሄ ልጅ ወደ አማኑኤል ውሰዱ አሉ። ጌታ ሆይ ልጄስ አማኑኤል አይገባም፣ ከፈለግ ውሰደው አልኩት። በቃ እግዚአብሔር ውሰደው፣ ልጄስ አማኑኤል አይገባም፣ ያንተ ስም በሱ ላይ ተጠርቷል። ዘመን ብዙ ዘመን አይቻለሁ። ልጄስ ወደ አማኑኤል አልወስድም፣ አንተ ውሰደው ብዬ ጸለሁ። በመኪና ውስጥ ሆኜ እነሱ አማኑኤል ይዞ እየመጡ ነበር። ልክ ጥቁር አንበሳ ይግባሉ። ጥቁር አንበሳ ሲያስገቡት አይ እኛ ምንም አናረግም፣ ወደ አማኑኤል ውሰዱ አሉ። አማኑኤል አይሄድም፣ ኢየሱስ ጌታ ነው እያልኩ ስለ ፓስተር እዚህ church አላቆም ስነግሩኝ አንድ ወንድሜ ነበር እዛ ነው የሚሄደው ብሎ ይዞ መጣ።
እነሱ ምን አውቀው ስለ ፓስተር ወይ ስለ ነብይ ኤርሚያስ ይነግሩሻል? ስለ ኢየሱስ ነው የነገሩሽ።
አዎ።
እኔ ምን ማድረግ እችላለሁ?
ቦታው ማለት ነው።
ክብር ሁሉ ለጌታ ይሁን።
አሜን።
እስቲ ስንት ስንት ሰዎች ታስታውሱ ነበረ ይሄንን ወንድም? Just መስማት ከሱ የምፈልገው ነገር አለ። እስቲ mic ስጡልኝ።
የምኖረው ጨርቆስ አካባቢ ሲሳይ ገበያ የሚባል አካባቢ ነው። በፊት አገልጋይ ነበርኩ።
አይዞ አሁንም ታገለግላለህ።
አሜን።
ዘላለም የተለያየ የመንፈስ አሰራር ያስጨንቅ ነበር። ታስታውሳለህ ይሄንን?
አዎ እውነት ነው። እዚህ ስመጣ ራሴን አላቅም ነበረ። የሚሆነው ነገር ሁሉ አላቅም ነበረ። እኔ ከተፈታው በኋላ የእግዚአብሔር ሰው ሲጸልይ የመጀመሪያውን ዘይት በላይ ላይ ሲያፈስ ያኔ ይታየኝ ነበር።
Do you remember? ታስታውሳላችሁ? እንዲሁ ለማስታወስ ያህል ወንጌላዊ ዮናስ ተሸክሞት እዚህ ይዞ ሲመጣ do you remember? ታስታውሳላችሁ? ዘላለም So እንዴት እንደነበርክ ምን ይሰማህ እንደነበረ ታውቀው ነበር?
አቤት።
አታውቀውም?
አላቀውም ነበር። ወደዚህ ስገባ ራሱ የት እንደሚሄድ አላቅም። ነገር ግን አንተን በእንትን በዚህ ያሳየኝ ነበር እና ከአንበሳ ጋር ቁመ አይ ነበረ። ምን እንደሆነ አላቅም።
እሺ።
ለእግዚአብሔር ክብር እናገራለሁ። በዚህ ቤት የእግዚአብሔር እጅ አለ። በዚህ ቤት ጀግናው ኢየሱስ አለ። ኢየሱስ ጌታ ነው። በሕይወቴ ጥሩ አልነበረም፣ አገለግል ነበረ። ከዚህ የተነሳ በዚህ ነገር ውስጥ ተገኘው። እግዚአብሔር ግን ይህም ምክንያት አድርጎ ፈቶኛል። እንደተናገረው በ3 ቀን ውስጥ አይምሮክ የለቀቀ ይሆናል ብሎ እግዚአብሔር ሰው ተናግሯል። እንደተናገረው እንደ እግዚአብሔር ቃል ሆኗል። ለእግዚአብሔር ክብር ስጡ። እግዚአብሔር በዛ
ያው አንዳንድ ሰው ይኸውልህ፣ አንዳንድ ሰው የሚጠብቀው የነበረው ቀስ በቀስ ነበረ። ቀስ በቀስ ማለት ይሄ በቃ traditional የሆነ ባህል አለ ኢትዮጵያ ውስጥ እና ያንተ አሁን እንዲህ ባንዴ መለወጥ አሁን ደግሞ ጥያቄ ፈጥሮባቸዋል። እንዴት የሚል እና መንገድ ላይ ሰብኬለት ነው በል ተናገር።
መንገድ ላይ ሰብኬለት ነው። ጃፖንዳ ጃካ።
So የምጠይቅሽ መልሽልኝ እስቲ። ደስ አለሽ የልጅሽ መለወጥ?
በጣም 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 መናገር ከምችል በላይ እግዚአብሔር ስለደረሰ ደስ ብሎኛል።
ምን ምን መዝሙር ነው ልብህ ውስጥ ያለው አሁን መዘመር የምትፈልገው እስቲ?
እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ ኢየሱስ ጌታ ነው፣ ሰይጣን ሌባ ነው።
እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተነድቶ ማዳኑን ሲናገር? እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ? አላያችሁም ወይ ሲገበር በደል የታለ እልልታ? ማዳኑን እሺ ታዲዮስ፣ ያ ያየኸው አንበሳ እስቲ አብራራልኝ። ምን አይነት አንበሳ ይመስላል?
የማየው አንበሳ ገና ስገባ እኔ ራሴን አላቅም ነበር። እነሱ መጀመር አስሮኝ ነው ይዘው የመጡ፣ አላቅም ነበረና የእግዚአብሔር ሰው ቆሞ አጠገቡ ላይ አንበሳ ቆሞ ያለው ከዚህ የእግዚአብሔር ሰው ጋር ኢየሱስ አንበሳ አለ። የይሁዳ ነገሥት የሆነው አንበሳ አለ።
ክብር ሁሉ ለአምላካችን ይሁን።
የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
አንበሳ አይ ነው እግዚአብሔር ላንቺ ድንቅ ነገር አድርጓል። ለምን ታለቅሻለሽ? አመስግኝ እንጂ ልጅሽ ጤነኛ ሆናለች። እመቤቴ አመስግኝ ብያለሁ። እዚህ ጋር ዘይት የነካችሁ አመስግኑ።
የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እቺ ብላቴና፣ እቺ ትንሿ ልጅ የምታያት ህፃን ልጅ ደም ይፈሳት ነበረ።
የዛሬ ሳምንት ከመምጣትሽ በፊት እቺ ብላቴና ደም ይፈሳት ነበር።
ሆስፒታል ወስደሻት ነበረ?
አዎ፣ ጥቁር አንበሳ ክትትል አላት።
ምን አይነት ክትትል አላት?
Hematology የሚባል ክፍል አለ፣ እዛ ነው የምትከታተለው። ግን ምንም ያሏት ነገር የለም።
Hematology። Okay፣ አንዴ ነው የሚፈሳት?
አይ፣ በሳምንት አንዴ በቃ እሁድ እሁድ ምንጊዜም ለእሷ ደም ይቀየርላታል።
አንዴ የሰው ደም ይሰጣታል።
የሰው ደም የምትወስደው ማለት ነው። አዎ፣ የሰው ደም ይቀየርላታል።
አያችሁ ሰይጣን ምን ያህል ይሄንን ነገር አሳልፎ ወደ ሌላ መንገድ ሊገባ እንደሚፈልግ። እሺ እመቤቴ፣ ደም የሚሰጣት ደም ማን ነው ደም የሚሰጣት ለዚች ብላቴና?
ከደም ባንክ ነው የሚመጣላት።
በነፃ ነው።
አዎ።
መቼ መቼ ነው ደም የሚቀየረው?
በቃ በሳምንት በሳምንት ይቀየርላታል። ከሳምንት በኋላ expired ያደርጋል ያ የወሰደችው ደም ማለት ነው።
ስለዚህ እንደገና ከሳምንት በኋላ ይቀየራል።
አዎ፣ ከሳምንት በኋላ ይቀየርላታል።
ምን ያህል ጊዜ ደም አስቀይረሻል?
ሁሌ በቃ ከተወለደች ጊዜ ጀምሮ በ2 ወሯ ነው የጀመራት።
ስንት ዓመቷ ነው? ተወልዳ በ2 ወሯ ነው ደም መቀየር የጀመረው።
አዎ።
ላንቺ በሽታውም እንደሆነ አልነገሩሽም።
አልታወቀም። ምንም ያሉኝ ነገር የለም ሐኪሞቹ ማለት ነው።
Okay, so ስንት ዓመቷ ነው አሁን?
አመት ከ6 ወሯ።
አመት ከ6 ወር፣ ከ2 ወር በኋላ ከተወለደች ከ2 ወር በኋላ ቢያንስ ቢያንስ ስንት ጊዜ ማለት ነው? ስንት አመት ከ4 ወር ሙሉ ደም ይቀየርላታል።
አዎ፣ አመት ከ4 ወር ሙሉ ደም ይቀየርላት ነበር።
ሲቀይሩ expire date አለፈው እያሉ ነው የሚቀይሩት።
አይደለም፣ እራሱ ይፈሳታል። በቃ ክፍተት ባለው ነገር ሁሉ በአይኗ ሳይቀር በቃ በጆሮዋ በሁሉ ነገሯ በቃ እንደዚህ በአፏ ትክክለኛ የሚያስታውካት።
አልገባኝም። ደም ባይኗ ይወጣል፣ በጆሮዋ፣ በአፏ፣ በመቀመጫዋ
አዎ፣ እንደዚህ በትክክለኛ ደም በአይኗ ይወጣል። አዎ፣ በጆሮዋ፣ አዎ፣ በማህፀኗ እንደዚህ፣ አዎ፣ በማህፀኗ እየተቆራረጠ ይወጣ ነበር።
Expire date ኡ ሲያልፍ
አይ expire date ኡ ሲያልፍ ከሳምንት በኋላ በቃ ምንም አገልግሎት የለውም። አሁን እግዚአብሔር አድኗታል።
የት ነው ያላችሁት?
አሁን
ቆይ ተቀበያት። Okay፣ ጌታ ይባርክሽ።
አሜን።
በየሳምንቱ ትሄጃለሽ፣ ትቀይሪያለሽ።
አዎ፣ በየሳምንቱ በቃ እሁድ እሁድ must ይፈሳታል። እሄዳለሁኝ፣ ይቀየርላታል።
ሆስፒታልም ይሄንን ያውቃሉ።
ሆስፒታልም ያውቃል። በቃ ሁሉም ሐኪሞች ያውቋታል። ግን ምንም የሚሏት ነገር የለም። በቃ አሁን አዎ፣ የደም አይነቷን አውቀዋሉ።
ምንም መፍትሄ የለውም።
እሷ ታማ ሆስፒታል በተኛች ቁጥር ድንገተኛ ክፍል ትተኛለች።
የምትፈልገው ደም type ምን አይነት type ነበር?
O positive።
O positive።
አሁን አዎ፣ O positive የዛሬ 2 ሳምንት ተኝታ ነበረ።
እሺ፣
All blood ብቻ ነው ያገኘችው። All blood ኡን ብቻ ወሰደች። Platelet ጠፋ። የነጭ የደም ሴል ማለት ነው።
ጠፋ።
አዎ፣ እሱ በቃ የደሙ አይነት O positive የለም። በቃ ቢፈለግ ቢፈለግ የለም፣ ጠፋ። ከደም ባንክም ጠፋ፣ የለም። አሁን 3 ቀን ሙሉ ተመላለስኩኝ። ይሄ ሌላ ደግሞ ትልቅ ልጅ አለኝ የእሷ ታላቅ፣ እሱ ላይ በር ዘግቼ ነው የመጣሁትኝ። እባክሽን ዶክተር እየተመላለስኩኝ አሰጣታለሁኝ ደሙን እፈልጋለሁኝ አልኳትኝ። ስላትኝ ፈርመሽ ነው የምትወጪው አለችኝ። ዶክተር ፈርሜ እወጣለሁኝ እንጂ ልጄ ይሞትብኛል።
አሃ፣ አንቺ እዛው ሆስፒታል ውስጥ ነሽ
አዎ፣ ሆስፒታል ውስጥ ሆኜ ልጄ ይሞትብኛል፣ እሱ ላይ በር ቆልፌ ነው የመጣሁት። ሁለት platelet ተገኝቶ ነበረ። ለእሷ የታዘዘላት ሁለት platelet ነበረ። አሁን ከእሷ የባሰ ሌላ ሕፃን ስላለ ለእሱ ይሰጠዋል አሉኝና platelet ከሶስተኛ ፎቅ ተመላልሼ ያመጣሁትን ሁለት platelet ተቀበለኝ፣ የሐኪም ማለት ነው። ተቀብሎኝ platelet ኡን ለዛ ልጅ ከሷ ለባሰበት ልጅ እየደማ ነበረ ልጁ ማለት ነው፣ ለሱ ተሰጠ። በጣም አለቀስኩኝ። እኔ እንዴ እንዴት እንደዚህ ታደርጋላችሁ? እኔ ይሄ ሁሉ ሰዓት ልጄ ላይ እኮ በር ቆልፌ ነው የመጣሁት፣ የዚችን ደህንነት ማየት የለባችሁም ብዬ አለቀስኩኝ። በቃ ፈርመሽ ትወጫለሽ ውጪ አለችኝ ሐኪሟ።
ማለት ይዘሻት ነው የምትወጪው?
አዎ፣ ፈርመሽ ትወጫለሽ ትወጫለሽ አለችኝ። እወጣለሁኝ ዶክተር፣ ያኛው ልጄ እየሞተብኝ ነው ያለው፣ እወጣለሁኝ አልኳት። እሺ ጻፈችና ሜሮን እድጳሳ በራሷ ፍቃድ እቺ ልጅ እቺን ብላቴና ገና በጣም CBC ዋ በጣም የወረደ ነው፣ ግን በራሷ ፍቃድ ይዛ ወጥታለች አለችኝና ጽፋ አስፈረመችኝ። ፈርሜ ወጣሁኝ። ከዛ ግን ዶክተር ባማማት ቁጥር ይዣት እመጣለሁኝ አይደል አልኳት። አዎ ይዘሻት ትመጫለሽ፣ ነገ ግን ተመልሰሽ platelet ኡን ማግኘት አለባት አለች። Platelet ኡን ሄጄ ስጠይቅ 3 ሰዓት ነው የሚመጣው አሉኝ። ነገ 3 ሰዓት ማለት ነው ከጠዋቱ። እንደዛ ሲሉኝ እሺ ብዬ ሌሊት ነጋ አልነጋም ብዬ ጥቁር አንበሳ ደረስኩኝ። ጥቁር አንበሳ ስደርስ ቅዳሜ ቅዳሜ ነበር የተኛችው።
ምን ቀን ምን ቀን?
በቃ እስከ ሐሙስ ስመላለስ ነበረ።
Okay፣
ሐሙስ ተመላለስኩኝ። 3 ቀን ሙሉ በተከታታይ ተመላለስኩኝ። በቃ ተስፋ ቆረጥኩኝ። መድኃኒት 90 ፍሬ የተሰጣት መድኃኒት ነበረ። በ platelet ኡ ቦታ ይረዳታል ተብዬ ማለት ነው።
Platelet ኡን እንትኑን ደም ይሄ ምንድነው መድኃኒቱን ትወስዳለች። በቀን ሶስቴ ጠዋትና ማታ የሚዋጥ መድኃኒት ነው፣ እየበጠበጥኩ ነው የምሰጣት። እሱን ሁሉ ትወስድ ነበር። አሁን እግዚአብሔር ይመስገን ሐሙስ ዕለት ሄጄ እሑድ ዕለት እዚህ ነበርኩኝ። ሐሙስ ዕለት ሄጄ
እሁድ ዕለት ቆይ፣ እሁድ ዕለት እዚህ ነበርሽ።
አዎ።
ምን ሆነልሽ?
እሑድ ዕለት እዚህ እንትን እዛች ጋር ነበርኩኝ። እኔ እንደውም እዚህ ላይ አልወጣኝም፣ እዛች ጋር ነበርኩኝ።
ከጾም ጸሎት ስመጣ ስንት ዘይት መጥቷል? የመጀመሪያው ዘይት ያረፈው ማ ላይ ነው? የቅድሙ የመሰከረው። ሁለተኛው ዘይት አረፈብኝ። የቱ ጋር? እዚህ ጋር ታስታውሱ ከሆነ ሲረጭ ታስታውሳላችሁ። ጫፉ ከነካችሁ ብዬ ተናግሬያለሁ። Okay፣ ምኗን ነካት?
እሷን አይኗ ላይ ነው የተረጨው።
አይኗ ላይ?
አዎ።
እቺ ብላቴና ላይ።
አዎ፣ ከዛ አቃጠላት።
አቃጠላት። አለቀሰች እዚህ?
አዎ፣ በጣም አለቀሰች። ሲያቃጥላት አለቀሰች።
እሁድ።
ከዛ በሚቀጥለው እኔ ላይም ተረጨብኝ።
እሺ።
በቃ ድነሻል፣ ልጅሽ ድናልሻለች፣ እንኳን ደስ አለሽ እመቤቴ ያለኝ እሱ ማለት።
አልነገርሽኝም። ቆይ ይኸው ደም እንደሚፈሳት አልነገርሽኝም።
አልነገርኩም። እዛች ጋር ነበር ቁጭ ያልኩት።
አተሽ ፈርመሽ ከሆስፒታል እንደወጣሽ አልነገርሽኝም።
አልነገርኩም።
ከአይኗ፣ ከማህፀኗ፣ ከመቀመጫዋ፣ ከአፍንጫዋ፣ ካፏ ደም እንደሚወጣ አልነገርሽኝም።
አልነገርኩም።
Expire date እንዳለው አልነገርሽኝም።
አልነገርኩም።
ዶክተሮች የለም ተብለሽ ደም አጥተሽ እንደመጣሽ ያገኘሽውንም ለሌላ ሰው እንደተሰጠ አልነገርሽኝም።
በጭራሽ አልነገርኩም።
The only thing የሆነው ዘይቱ ተረጨብሽ።
አዎ።
So ሆስፒታል ሄድሽ።
አዎ።
እሁድ እዚህ እንዲህ ሆነ።
አዎ።
ሰኞ ሄድሽ።
አዎ። ሰኞ ሄድኩኝ።
ምን አሉሽ?
CBC ተሰራላት። CBC የሚባል የደም ልኳ ማለት ነው።
CBC ማለት ምን ማለት ነው? የደም ልኳ ተሰራ።
አዎ፣ እሱ ተሰራላት። አሁን እንዴት እንደዛ ሊሆን ይችላል አለችኝ። በቃ CBC ዋ በጣም በቃ over።
ምንድነው እንዴት እንዴ? ቆይ ምንድነው እንዴት ሊሆን ይችላል ያሉት ምንድነው?
CBC ዋ እንዴት ሊስተካከል ቻለ? Platelet አልወሰደችም እቺ ልጅ።
ዶክተሩ ኢየሱስ ክብር እስቲ ክብር ለኢየሱስ ይሁንለት። ክብር
ከዛ ያውም እኮ platelet ይቀራታል፣ የነጭ ደም ሴል አልወሰደችም እቺ ህጻን ልጅ እንዴት ሊስተካከልላት ቻለ አለችኝ ሐኪሟ ማለት ነው።
ማለት ቆይ አንዴ፣ የነጭ የደም ሴል ተጨምሮ እንኳን የማይመጣ ውጤት over ነው የመጣው።
አዎ አዎ፣ በጣም ትክክል ተስተካክሎላታል አለችኝ። ከዛ ይሄንን ማመን አልችልም፣ እንዴት እንደዚህ ማሽናቸው ተበላሽቶ ይሆናል እንጂ እንደዚህማ ሊስተካከል አይችልም፣ በጣም ወርዶ ነበር CBC ው አለችኝ ሐኪሟ ማለት ነው። ስለዚህ እንደዚህ ሊሆን ስለማይችል ሁለተኛ CBC ልጻፍልሽና አሰሪ አለችኝ። አረ ዶክተር ተስተካክሎላታል፣ በቃ እግዚአብሔር አስተካክሎላታል አልኳት። እግዚአብሔርን ልታምኚ ትችያለሽ፣ እግዚአብሔር እንደዛው እሺ አስተካክሎላታል ብለሽ እመኚው፣ ግን እኔ በልቤ እንዳምንልሽ CBC ውን ድጋሜ ልጻፍልሽና አሰሪው አለችኝ። እሺ ብዬ CBC ውን ጻፈችልኝ። ከዚህኛው ውጤት ጋር እኩል ከሆነ ትክክለኛ ተስተካክሎላታል ማለት ነው አለች።
አሃ ድጋሚ እንደገና ምርመራ ማለት ነው።
አዎ።
እሺ።
ከዛ ጻፈችልኝ ድጋሜ በ30 ደቂቃ ውስጥ ነው የሚደርሰው፣ ቶሎ እንዲደርስላት ብዬ ጽፍልሻለሁ አለች።
እሺ።
ከዛ ቶሎ እንዲደርስላት ብላ በ30 ደቂቃ ውስጥ እንዲደርስላት ብላ ጻፈችልኝ።
እሺ።
ከዛ በ30 ደቂቃ ውስጥ ደረሰላት። ከዛኛው ውጤት ጋር አንድ ሆነ።
ምን ተባለ? ማለት አንድ ሆነ ማለት አንድ ሆነ ማለት አየሽ፣ አንቺ የምታገኚው ገንዘብ የለም፣ የምትሰጪው ገንዘብ የለም። አንቺ በቃ አየሽ፣ ሁሉን ነገር ጨርሰሻል።
አዎ።
ያመጣሽውም ለሌላ ሰው ተሰጠብሽ።
አዎ።
ተስፋሽ ማን ነው ከዚህ ውጭ ታዲያ?
እግዚአብሔር።
ይገባልና ይገባልና። በእግሮቻችን ቆመን ክብር እንስጠው።
ከዛ በቃ አሁንም የተሰራው ውጤት አንድ ነው አለች። ከዛኛው ጋር እኩል ነው የሆነው። ደሟ እንደተስተካከለ ነው የሚነግረኝ። ግን እኔ አላመንኩኝም። ካመማት ግን ተመልሰሽ አምጫት አለችኝ። እሺ ዶክተር ካመማት አመጣታለሁኝ፣ ግን ፍርቱና ድናለች ካሁን በኋላ አልኳት። እግዚአብሔር ያድርግልሽ አለች። አሜን አልኳትኝና ወጣሁኝ።
So አንቺ ከዛ በኋላ ምን አየሽ በልጅቷ?
በቃ እኔ CBC ውን ሳላሰራ በፊት ራሱ ለውጥ በጣም አላት ልጅቷ ማለት ነው። በቃ ከእሑድ ጀምሮ በቃ ፊቷ በጣም ነጭ ነበረ። የዛሬ ሳምንት አይታችኋት ከሆነ በጣም እዚህ ጋር ነጭ ነበረች። እንደዚህ የሰው ፊት የላትም። በቃ ደም ምናምን ነገር አልነበራትም። ነጭ ናት። በቃ ይሄ አይኗ ነጭ ነው። እንደዚህ አይነት እንደዚህ በቃ የሚስብ ፊት የላትም።
ካፉ ቃል ወጥቷልና ያደርገዋል። እልልታ ጭብጨባ ለኢየሱስ ይሁን። ሰው ለጌታ ምን ትይዋለሽ? ምን ትይዋለሽ?
እግዚአብሔርን እንዲያመሰግኑልኝ ብቻ ነው። ሌላ ምንም የምለው ነገር
እልልታ ጭብጨባ ለኢየሱስ ይሁን። እልልልልልልልልልልልልልልል።